ጠየቅኩ። መጽሐፍ ቅዱስ ላይ አሁን ተቀምጧል አባታችን ጸሎት። ቢያንስ እንኳን አንዴ ያንን ጸሎት ብንጸልይ፣ ከዛ ደግሞ መጽሐፍ ቅዱስ ለሆነ ለ10 ደቂቃ አንድ አፍታ መጽሐፍ ቅዱስ ብናነብ አቤት ያለው ሰላም! ከዛ በኋላ ቀን የተባረከ ነው የሚሆነው። በበረከት በበረከት ነው የምትሆነው። እኔ ስላየው የራሴ ላይ ያየሁትን ነው የምነግርህ። ይኸው ስለ ሃይማኖት ምናምን አይደለም ማውራ፣ መጽሐፍ ቅዱስና ጸሎት እግዚአብሔር ጋር የተያዘ ነገር ነው። እንደዛ አሪፍ ነው ብዬ ነው። ለዛ ነው አንተንም የጠየኩ። እና በቃ ፈጣሪ የምናመሰግንበት ምስጋና እናመሰግነዋለን። ከዛ በኋላ እግዚአብሔር ደግሞ እጥፍ ድርብ አድርጎ ይሰጠናል። ህይወታችንን ይባርከዋል፣ ሰላም ይሰጠናል። ዋናው ደግሞ ሰላም ነው፣ ጤና ይሰጠናል። ከእግዚአብሔር የምናገኘው ይሄ ነው። እኛ እኮ ሰው ደካማ ነን ብላችሁ በጣም እንደኛ እኮ ደካማ የለም ምድር ላይ፣ እንደ ሰው ደካማ የለም። ግን እግዚአብሔር ይርዳኝ ስትለው ይረዳሃል። ያንን የምትለው ደግሞ በጸሎት ነው። እግዚአብሔር ይርዳኝ የምትለው በጸሎት ነው። ጨንቆ አያውቅም ብላችሁ አሁን እንደዚህ በቃ በጣም ጨንቆ ግራ ግብት ብሎ አያውቅም?
ሰው እኮ ነው የማይጨንቀው አለ ሰው። አንዳንድ ህይወት አልሳካ ይላል። Like አንተ በፈለግከው መንገድ ላይሄድ ይችላል። ግን ያው እግዚአብሔር ባሰበው መንገድ እየሄደ ነው ብለህ ስለምትተወው ያው ለምን ትጨነቃለህ? ያልፋል፣ ሁሉም ያልፋል።
ስትጸልይ ደግሞ ያ ጭንቀት ሁላ ብርር ነው የሚለው፣ እግዚአብሔርን ነው የሚለው። በጸሎት ነው እንደዚህ አይነት ሰላሞች የሚገኙት እና እንደዚህ አይነት ነገሮችን የዕለት ተዕለት ህይወታችን ላይ ለ10፣ ለ15፣ ለ20 ደቂቃ ብናደርገው መልካም ነው ብዬ አስባለሁ፣ እንደኔ ማለት ነው።
ጥምቀት እንዴት አሳለፍክ?
ጥምቀትን ትላንትናም እየተናገርኩ ነበረ። በጣም በቆንጆ ሁኔታ እናሳለፍኩ። ጃልሜዳ ነበርኩ።
The first time?
ከዚህ በፊት ሁለት ሄጃለሁ፣ ግን ጓደኞቼ ስለሄዱ ነበር የሄድኩት። አሁን ግን ጥምቀትን ለምን ጥምቀት እንደሚከበር ተረድቼው ነው የሄድኩት፣ ያከበርኩት። ጓደኞቼ የሰፈር ልጆች ምናምን ስለሄዱ የዛሬ 8 ዓመት ምናምን ነው የሄድኩት እና ተረድቼው አልነበረም በሰዓቱ። ግን አሁን ላይ ግን ተረድቼው ጌታችን ኢየሱስ ክርስቶስ በዮርዳኖስ ዮሐንስ ያጠመቀው ዕለት ስለሆነ ያንን ዕለት እንደሆነ አስቤው ነው ያከበርኩት። እና ይህን ይመስላል like ወንድሜ፣ ያው life ላይ እንደዚህ አይነት ነገሮች ጨመር ማድረግ። አሁን መሰረታዊ ነገር ተብለን ትምህርት ስንማር አምስቱ ነገሮች ምንድን ነው? ምግብ፣ ልብስ፣ መጠለያ፣ ውሃ አይደል? እነዚህ ናቸው አይደል? Like መሰረታዊ ነገር class ላይ አምስቱ ነገሮች።
አይደለም፣ ሶስት ናቸው።
አይደለም፣ መጠለያ፣ ውሃ፣ ምግብ፣ ልብስ።
አይደለም፣ በተርታ ናቸው። የሰው ልጅ መሰረታዊ ነገር ሶስት ናቸው። ምግብ፣ ልብስ፣ መጠለያ። መጀመሪያ ምግብ፣ ከዛ ልብስ፣ ከዛ መጠለያ።
Okay፣ ሶስት። Okay፣ እሺ። አይ ውሃን ጨመርኩት እኔ ደግሞ ያ። እሺ፣ ሶስቱ።
ያው ከምግብ ጋር already ስለሚጠቃለል።
እኔ ግን አሁን በአሁኑ life ደግሞ ስነግርህ ያን ሳይሆን ጸሎት፣ ምስጋና፣ ይኸው እነዚህ ናቸው መሰረታዊ ነገር ብዬ ነው የማምነው አሁን ላይ፣ ከጸሎት ሁሉንም ስለሚገኝ ብዬ ስለማስብ ይሄ እኔ አስተሳሰብ።
በዚህ ጥያቄ ቅር ከተሰኘ ካላቅም ወይ ደግሞ ያሉ
መብት ነው ጥያቄ
ግን አንድ ጥያቄ ልጠይቅህ። ግን like ጥያቄው የሚደብር ከሆነ ምናምን ዝለለው። ይህን ጠይቄ እኔም ልውጣ።
ኧረ ችግር የለም።
ሰው ስላለ እሺ፣ ለምሳሌ ያው ቤተክርስቲያን፣ ስለሌላ ቤተክርስቲያን አላውቅም። ስለ እኔ ኦርቶዶክስ ነኝ፣ የኦርቶዶክስ እምነት ተከታይ ነኝ። አሁን በኦርቶዶክስ እምነት ሙዚቃ መስማት ሆነ መዝፈን አይፈቀድም። አዎ፣ thank you። አንተ ደግሞ like ወጣት ነክ፣ teenager ነክ እና like ገንዘቦችን like አንተ የምታገኘው gain የምታደርገው social media ላይ ዘፈኖችን post በማድረግ እና እንትን በማድረግ ነው አይደለ? አሁን ከዚህ በኋላ ወደ እምነት ተመልሳል። ከዚህ በኋላ አንተ ገንዘብ የምታገኘው እንዴት ነው? ከዚህ በኋላ ዘፈን ትዘፍናለህ ወይስ ደግሞ ምን እያደረግክ ነው? የምሬን እውነት ከልቤ ነው። Already አንተም live ላይ እየጠየቀኝ ስለሆነ በአካል መጠየቅ እችላለሁ፣ ቀላል ነው። ግን just live ላይም audience ኦች የሚስሙት ብሶ ከዚህ በኋላ ስለሚጠይቀኝ ነው። እና ገንዘብ የምታገኘው ከዘፈን ነው፣ social media ላይ እንደዚህ በመፖሰት ነው። ከዚህ በኋላስ እንዴት ነው የምታደርገው ይህንን ነገር? ከዛ መልሰህልኝ። አንተም ጥቂት ነገር አንተ ካለ ጠይቀኝ። እኔም እዚህ ጋር ብዙ የሚጠብቀኝ እንትን ሰው ስላለ ይቅርታ፣ ሌላ ጊዜ ወይ በሰፊ
ጥያቄ የተባረከ ጥያቄ ነው። እንዴት መሰለህ፣ አሁን እኔ ጋር ሁሌ እንደምለው ምን አለ፣ ጆሲ ዘፋኝ ነህ። አሁን even ዘፈን ካወጣው ራሱ አንድ ወር ከ15 ቀን ነው ምናምን ዘፈን ካወጣው።
አዎ፣
ቅርብ ጊዜ ነው የምልህ። ግን
ከዛ እንደውም የብሶ ጥቅም እንደምታውቃለህ፣ even የኔ family ጆሲ ከሆነ live ኦችን በጣም ያያሉ ቤተሰቦቼ ማለት ነው። አክስቴ ታያዋለች እና ዘፈን ዘፍኖ ከዚህ በኋላ ከአንዱ ገና በትንሽ ጊዜ ውስጥ ወደ እምነቱ ሄደ፣ እንዴት እንደዚህ ሆነ፣ ከዚህ በኋላ እንዴት ነው የሚሆነው? የብሰው ጥያቄ ስለሆነ ነው።
አዎ፣ በጣም ሰው የሚጠይቀኝ።
አሁን አብራራ፣ እኔ ዝም ልበል።
እንዴት መሰለ፣ እግዚአብሔር ለእኔ ያለኝን እኖራለሁ። ቅድምም ብለሃል አንተ። እግዚአብሔር ለእኔ ያለኝን እኖራለሁ። እግዚአብሔር ለእኔ ያሰበልኝን አረጋለሁ። እውነት ለመናገር ግን በዚህ አንድ ወር ብታምንም ባታምንም እኔ ዘፈን ከፍቼ አዳምጬ አላውቅም። Even live ኤ ላይ፣ real life ላይ እኔ ከፍቼ ጽፌ ከፍቼ አዳምጬ አላውቅም። ይሄ እኔ እንትን ነው። ግን አሁን ወደ እምነቱ መግባቴ ዘፈኑን ያስቆመሃል፣ ቆይ አንዴ፣ ዘፈኑን ያስቆመሃል። ያ የማይሄድ ነገር ነው። ሁለቱም የተለያየ ዘርፍ ነው። ለእኔ የምለው ምን እንደሆነ ታውቃለህ? እግዚአብሔር ይርዳኝ፣ እግዚአብሔር ይርዳኝ። ይህ የኔ መልስ ነው። እስካሁን አዲስ ዘፈን እየሰሩ አይደለም። ስቱዲዮ አልገባሁም። አዲስ ዘፈን አልተቀበልኩም። ዜማ አልገዛውም ምናምን፣ like ታውቃለህ፣ ዜማ ገዝተህ ግጥም ጽፈህ ምናምን ከዛ ስቱዲዮ የምገባው። እስካሁን አዲስ ዘፈን አልተቀበልኩም። አዲስ ስራ አልጀመርኩም። አዲስ ነገር የጀመርኩት ነገር የለም። ግን ደግሞ ዘፈን አቁሜያለሁ ማለትም አልችልም። ስለዚህ እግዚአብሔር ይርዳኝ። ሰው በእኔ እንዲሰናከል ስለማልፈልግ እግዚአብሔር ይርዳኝ። ይሄ የኔ መልስ ነው። Maybe አንዳንድ ግለሰቦች እልህ ካስያዙኝ ግን ዘፈን ልለቅ እችላለሁ። እነ እንትና ማለት ነው። እልህ ካስያዙኝ እነ እንትና ጋር ሃይማኖት ቀይሮ፣ I think የኔ comment የኔ ኔትወርክ አይደለማ፣ የእሱ ነው አይደል? የእሱ ነው አይደል? Guys, ቆይ እነግራቸዋለሁ። የእሱ ነው አይደል? አዎ yeah እሺ። የሆኑ ግለሰቦች ወደዚህ ሃይማኖት የሄደው ሳልሄድ የሄደው okay፣ ብላክ እሺ፣ እያወራው ነበረ። የሆነ የሃይማኖት ክፍሎች ወደ ሆነ ሃይማኖት ጆሲ የሄደው ለዘፈን እንዲመቸው ነው ብለዋል። ብላኪ ከሰማ ካየ ጆሲ ወደሆነ ሃይማኖት የሄደው፣ እኔ የቀየርኩት ሃይማኖት የለም፣ ገና እየተማርኩ ነው ምናምን ያልኩት፣ ግን እነሱ የመሰላቸው ወደሆነ ሃይማኖት የሄደው ለዘፈን እንዲመቸው ነው ብሏል። ግን እኔ ሃይማኖቴን ሳልቀይር maybe አንድ ዘፈን ልለቅባቸው እችላለሁ። በእነሱ ሃይማኖት ስር ሆኜ፣ ገብተዋል። በእነሱ ሃይማኖት ስትራቴጂ ስር ሆኜ ዘፈን ልለቅ እችላለሁ። ሰው ምንም አይለው። ምን እንደሚያመጡ የዛኔ እናያለን። ክብሩን ሁሉ እግዚአብሔር ይውሰድ። ግን እዚህ ጋር ክፉ ነገር መናገር አልፈልግም። እግዚአብሔር ይርዳኝ እምለው ይሄንን ነው።